ብዬ የነበረው የዛሬ 5 ዓመት ያየሁትን ቃል፣ አሁን ግን ወደ ልቤ የመጣው የሐዋርያት ሥራ ምዕራፍ 2 ቁጥር 1 ያለውን ቃል እንዳካፍል ልቤ ላይ ስለሞላ እሱን እንደ እግዚአብሔር መልካም ፈቃድ አገለግላለሁ። በጌታ በኢየሱስ ስም አነበዋለሁ። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ያስተምሩ ጀመር። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ በጣም ደስ የሚል ጊዜ እግዚአብሔር ሰጥቶናል። ስለ መንፈስ ቅዱስ እንማራለን ማለት ነው። ቤተ ክርስቲያን የተመሰረተችበት ክፍል ነው ይሄ ክፍል። ሁሉም በአንድ ልብ ሆነው ሳለ ነው የሚለው። የመንፈስ ቅዱስ መምጣት ለካ የሚፈልገው አንድ ልብ ነበር የሚፈልገው። አንድ ልብ ልንገራችሁ፣ የመንፈስ ቅዱስ መውረድ ብቻ ሳይሆን ሰይጣንም ራሱ የሚፈራው ምንድን ነው? አንድ ልብ ስትሆኑ ነው። ማንኛውም ስጋ የለበሰ በሉት፣ አጋንንት በሉት፣ የሚፈራው አንድ ልብ ሰዎች ካላቸው ስጋ ለባሽ ይሁን ሰይጣን ይሁን በጣም ነው የሚፈራው። ሌላው የመንፈስ ቅዱስ ዋናው ዓላማ ሰዎች አንድ ልብ ሆነው ሳለ ነው የሚለው። አንድ ልብ፣ አንድ ልብ ያደረጋቸው የክርስቶስ ትምህርት ነበር። አንድ ልብ እንዳይሆኑ የሚያደርግ በጣም ብዙ ነገሮች አሉ። ጴጥሮስ ባለበት አንድ ልብ መሆን አይቻልም። ቶማስ ባለበት የሚጠራጠረው ቶማስ ካላየው አላምንም የሚለው ቶማስ ባለበት አካባቢ አንድ ልብ መሆን አይቻልም ነበር። ግን የሚገርመው ነገር የቶማስን መጠራጠር ሌሎቹ ጓደኞቹ አይተቹትም። የጴጥሮስ ሁለት ጊዜ መካድ ጴጥሮስን ጓደኞቹ ወንድሞቹ አይተቹትም። የሚበልጠውን ነገር ነበር የሚጠብቁት። ጌታ በሐዋርያት ሥራ ምዕራፍ 1 ላይ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ነግሯቸው የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የማስተማርን ኃይል፣ የመተንበይን ኃይል፣ የመፈወስን ኃይል፣ የማስተማርን ኃይል፣ ድንቅና ታምራትን የማድረግን ኃይል ትቀበላላችሁ። ነገር ግን ጠብቁ፣ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። የመጨረሻው የቅዱሳን ሐዋርያት ትልቁ ተስፋቸው ከእግዚአብሔር ዘንድ የወጣው መንፈስ ቅዱስ ነበር። ኢየሱስ ስለ እግዚአብሔር ተስፋ ሲናገር ስለ መንፈስ ቅዱስ አባቴ የሰጠውን ተስፋ፣ የሰው ልጆች ተስፋ ወርቅና ብር አይደለም፣ መንፈስ ቅዱስ ነው። በብሉይ ኪዳን እንደምታውቁት እግዚአብሔር ሰዎችን ነፃ ሊያወጣ ሲፈልግ መንፈሱን ነው በሆነ ሰው ላይ የሚያስቀምጠው፣ በነ ጌዲዮን ላይ። ጌዲዮንን በጌዲዮን ላይ መንፈሱን ካሳረፈ በኋላ ምድያማውያንን እንደ አንድ ሰው አድርጌ እሰጥሃለሁ። እግዚአብሔር ፍልስጤምን ሊመታ ሲፈልግ በሶምሶን ላይ መንፈሱን አፈሰሰው ነው የሚለው። እና በዳን ሰፈር ውስጥ ሶምሶንን የእግዚአብሔር መንፈስ ያነቃቃው ነበር። እንዴት እንደሚመታ፣ እንዴት እንደሚሰራ፣ እንዴት የእግዚአብሔርን ፈቃድ እንደሚያደርግ በዳን ሰፈር ውስጥ የእግዚአብሔር መንፈስ ሶምሶንን እንደሚያነቃቃው የእግዚአብሔር ቃል ይናገራል። አሁን ክርስቶስ ኢየሱስ ለቅዱሳን ሐዋርያት መሰቀሌን አይታችኋል፣ መቀበሬን አይታችኋል፣ የሞትን ጣር አጥፍቼ መነሳቴን አይታችኋል። ይሄ ብቻውን በቂ አይደለም።
3 ዓመትም ተምራችኋል፣ ታምራት አይታችኋል። በጣም ብዙ ነገሮችን አሳይቷቸዋል ጌታ ኢየሱስ። አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እኔ እልክላችኋለሁ፣ እናንተ ግን አለ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይልን እስክትለብሱ ድረስ። የሚገርመው ነገር መንፈስ ቅዱስን ያልለበሰ ሰው እብድ ነው። አሁን እኛ እብድ የምንለው ልብስ ያለበሰው ሰው ነው አይደለ? ልብስ ያለበሰውን ሰው እብድ እንለዋለን። ሌላ የምንለው ነገር አይኖርም። የለበሰውን ግን ሰው የሚከበረው በለበሰው ልብስ ነው አይደል እንዴ? አዎ። ስለዚህ ሳትለብሱ ከኢየሩሳሌም ከተማ እንዳትወጡ፣ ሳትለብሱ ጠብቋቸው። ሳትለብሱ እንዳትወጡ። ምክንያቱም ኢየሱስ ራሱ ያገለገለው በመንፈስ ቅዱስ ኃይል እንደሆነ የሐዋርያት ሥራ ምዕራፍ 10 ቁጥር 28 ነው 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ኢየሱስን። ከዚያ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረ ይላል። ያ እግዚአብሔር መንፈስ ቅዱስ ይባላል። ከኢየሱስ ጋር የነበረው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ወገኖቼ ይሄ መንፈስ ባለበት የምኩራቡ ሕዝብ በሙሉ ይከተለው ነበረ። ሁሉም አንገታቸውን እየነቀነቁ ይገረሙ ነበር በኢየሱስ ትምህርት። ለምንድን ነው የሚገረሙት? ኢሳይያስ 61ን የእነሱን መጻሕፍት የሚመክር ቃል ካለ አስተምር ብለው በምኩራቡ ሰጡት፣ ራሳቸው የሚያነቡትን መጽሐፍ። ኢሳይያስ 61ን አወጣና ጌታ ኢየሱስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ የታሰሩትን ልፈታ እያለ ሲያስተምር ሁሉም እዚያ ምኩራቡ አካባቢ ያሉ ሰዎች አንገታቸውን እየነቀነቁ ከአፉ ከሚወጣው የጸጋው ቃል የተነሳ የሚገርም ነው፣ ከወዴት አገኘው እያሉ እንደ ባለስልጣን ያስተምራቸው ነበር ጌታ ኢየሱስ። የእግዚአብሔር መንፈስ ልንገራችሁ፣ የእግዚአብሔር መንፈስ ዓላማው ሰዎችን ለመፍታት ነው። መፍቻው ነፃ ማውጫው በኢየሱስ ላይ እንደመጣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል እያለ ተናገረ። በላዩ ላይ ላለው መንፈስ እውቅና ሰጠ። በእኔ ላይ ነው እያለ እውቅና በመስጠት ነው የጀመረው ኢሳይያስ 61። ስለዚህ ወንድሞችና እህቶች ይሄ በዓለ 50 የተባለው ቀን በደረሰ ጊዜ ይላል፣ በደረሰ ጊዜ ሁሉም በአንድ ልብ ሆነው፣ አንድ ልብ፣ አንድ ልብ ካለ ድንገት እንደሚነጥቅ አውሎ ነፋስ፣ አመጣጡ ራሱ መንፈስ ቅዱስ ድንገት እንደሚነጥቅ አውሎ ነፋስ ይገርማችኋል። ድንገት የመጣ አውሎ ነፋስ ቤት ያነሳል። እዚህ በአውሮፓው ሀገር እንደው በቴሌቪዥን ስታዩ ቤቶችን ብድግ አድርጎ ይወስዳል አውሎ ነፋስ። መኪናም ሊገለብጥ ይችላል አውሎ ነፋስ። አመጣጡ በ normal አይደለም የመጣው፣ በኃይል ነው የመጣባቸው። በኃይል እንዲመጣ ያደረገው አንድ ልብ ሆነው ሳለ ነው የሚለው። አሁን ይሄ ጉባኤ ይሄ ሰራዊት አንድ ልብ ከሆነ ይሄ ቤት በአጠቃላዩ የመንፈስ ቅዱስ ቤት ይሆንና ይኸውልህ የደረቁ ሰዎች፣ የተጠሙ ሰዎች፣ የጠወለጉ ሰዎች፣ የደከሙ ሰዎች፣ የቃሉ ጠኔ የያዛቸው የመንፈሱ ረሃብና ጥማት ያላቸው ሰዎች እየመጡ የሚጠጡበት፣ የሚረኩበት፣ የሚረሰርሱበት የመንፈስ ቅዱስ ቤት ነው የሚሆነው ይሄ ቤት። ወገኖች መንፈስ ቅዱስ ልንገራችሁ፣ እኔ አንድ ጉባኤ አይቻለሁ። ይሄ በአውሮፓ ሀገር ቦንኬ የሚባለው ወንጌላዊ ቦንኬ ኮንፈረንስ ሲያደርግ ከአያት እስከ መገናኛ ህዝቡ፣ ከአያት መገናኛ የሰው ብዛት ምንድን ነው ይሄ ኃይል ብዬ ስጠይቅ መንፈስ ቅዱስ ያለ ገደብ እንዲሰራበት ራሱን ከፍቷል። መንፈስ ቅዱስ እኛ ወንጌልን ለመስበክ ያልቆፈርነው ጉድጓድ፣ ያላሳየነው ትህትና፣ ያላሳየነው ስነ ምግባር፣ ያላሳየነው ነገር የለም። ልንገራችሁ፣ ወንጌልን ለመስበክ ያላጎነበስነው መጎንበስ ግን አንድ ሰው አልተያዘም። እንደውም እግዚአብሔር ጠልቶናል ማለት ነው። እንዴት አንድ ሰው ብርቅ ይሆናል ስንል እረፍ፣ በኃይልና በብርታት አይደለም አይልም ወይ? በመንፈሴ ነው አላልሁም ወይ? ለዘሩባቤል ተራራው ደልዳላ ሜዳ የሚሆነው በመንፈስ ቅዱስ ነው። እረፍ፣ መንፈስ ቅዱስ ጋር ተጀናጀን፣ ከመንፈስ ቅዱስ ጋር ተግባባ። ከመንፈስ ቅዱስ ጋር ካልተግባባ የሰው ልብ ከባድ ነው አለ። ስለዚህ ኢየሱስን አለ እንዳትወጡ አላቸው። መንፈሱ ከወረደ በኋላ ግን ይኸውልህ በአንድ ቀን 3000 ሰው ከምኩራብ፣ በሁለተኛው ቀን 5000 ወንዶች። ያለ መንፈስ ቅዱስ አንድ ሰው አይሰበክም ነበር። ታውቃላችሁ፣ ያለ መንፈስ ቅዱስ ጴጥሮስ ምን እንደሆነ ሰምታችኋል። ያለ መንፈስ ቅዱስ ምንም አይነት ሰው እንደማይያዝ የታወቀ እና የሰዎቹ ልብ የተነካው ጴጥሮስ በመንፈስ ቅዱስ ተሞልቶ በገዳዮቹ ፊት እናንተ የሰቀላችሁት ጻድቁን ይሰቀል ብላችሁ ይሙት ብላችሁ በርባን የተባለውን የከተማን ሽፍታ ይፈታልን አላችሁ ብሎ በገዳዮቹ ፊት ለፊት የተናገረው ጴጥሮስ፣ በመጀመሪያ ደግሞ በገረዷ ፊት የምትሉትን ሰው እኔ አላውቅም ብሎ የካደው ጴጥሮስ በነ ሐና፣ በነ ቀያፋ፣ በፈሪሳውያን፣ በጸሐፍት ፊት፣ በሊቃነ ካህኑ በቤተሰቡ ፊት እንደዛ ቆሞ የተናገረው በመንፈስ ቅዱስ ብቻ ነው የተናገረው። እነሱም ፈሪሳውያን በጣም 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 ገርሟቸዋል። ምክንያቱም ሽባው ይዘላል። 3 ሰዓት አልጸለዩም፣ 4 ሰዓት አልጸለዩም። ያን ሽባ ለመጠርጠር ጾምና ጸሎትም አልተያዘም። ያለኝ ነው ብሎ ተነስና በጌታ በኢየሱስ ክርስቶስ ስም ቁም አለው። ተቆመ። ገብቶ ያውቀውን ቤተ መቅደስ ዘሎ ገባ። ሽባ አይችልም ወደ ቤተ መቅደስ። የመጀመሪያ ጊዜ ይሄ ገባ ዘሎ ገባ ወደ ቤተ መቅደሱ። ሲለምን የነበረው ለ40 ዓመት ይሄ በመንፈስ ቅዱስ ብቻ። ኢየሱስ የሚለው ስም የሚሰራው፣ የሚንቀሳቀሰው፣ active የሚሆነው በመንፈስ ቅዱስ ብቻ ነው። በሌላ በቆብም አልተቻለም፣ አልተቻለም ነው የምልህ። በቆብ ይሁን በመስቀል ሚሊየን ሰው በማንጋጋት ታላላቅ ካቴድራሎችን በመስራት የሚወጣ አጋንንት የለም። የሚወጣው ኢየሱስ ክርስቶስን የሚያከብረው በመንፈስ ቅዱስ ሲሰበክ ብቻ ነው ኢየሱስ የሚሰራው በዓል። እኔ ረጅም ዓመት ተከታትያለሁ። እዛኛው ቤት ኢየሱስ ይሰራል፣ እኛ ቤት ኢየሱስ የሚለው ስም ለምንድን ነው የማይሰራው ብዬ ስከታተል ስከታተል ነገሩ ለካ የመንፈስ ቅዱስ ነገር ነው።
ሃሌሉያ።
እዚያ ቂርቆስ እያለ በእንባ ኧረ ጌታ ሆይ እባክህን እባክህን አንድ መላ በል እባክህን እባክህን ዘ በኋላ ነው መንፈስ ቅዱስን የሚያምኑ ሰዎች ስጠይቅ ነው፣ እንዴት ነው ቆይ ይህን ሁሉ ሰው ወደ ጌታ የምታመጡት ስል
አሜን።
ከዚያ ታቦት ተራራ ሄድኩኝ። እባክህን ጌታ ሆይ ውለደኝ፣ መንፈስህን አምጣ። ስለዚህ ስለ መንፈስ ቅዱስ ያለ ሰው ለምንድን ነው ወደኋላ back የሚይዘው አጥቶ እኮ ነው። መንፈስ ቅዱስ ካልያዘ ማወቁ መጥቀሱ ከጌታ ጋር አያኖረውም። ልንገራችሁ፣ አይኖረውም። ብታበሉት ብታጠጡትም አይሆንም። ሰውየው ግዴታ መንፈስ ቅዱስን ማመን አለበት። ጳውሎስ ወደ ቆሮንቶስ ወይም ወደ ኤፌሶን ከተማ ሲሄድ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ኧረ መንፈስ ቅዱስ እንዳለ እንኳን አናውቅም አላሉ። ወዲያው እጅ ጭኖ ጸለየላቸው። መንፈስ ቅዱስ በኃይል ወረደባቸው። ትንቢት ተናገሩ፣ ልሳንም ተናገሩ። ታዲያ የሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም ነው የሚለው፣ በአንድ ልብ። 120 ቤተሰቦች ነበሩ። እናቱም ነበረች፣ ወንድሞቹ ነበሩ፣ ሐዋርያትም ነበሩ። እነዚህ 120 ቤተሰቦች ተሰብስበው እየጸለዩ ነበረ። የሐዋርያት ሥራ ምዕራፍ 1 ቁጥር 14። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ለጸሎት በአንድ ልብ ሆነው ያ መንፈስ እንዲወርድ ለጸሎት ይተጉ ነበር። መጸለይ ያስፈልጋል። በእውነት በእውነት በአንድ ልብ ሆኖ ይሄ መንፈስ እንደው የመጨረሻ ነገራችሁ እግዚአብሔር ሆይ ካሰን ማለት አለብን። ካሰን በቃ እኛ እድሜያችን መበላት የለበትም። መንፈሱና ሙሽራይቱ ናቸው አንድ ሆነው ማራናታ የሚሉት። መንፈሱ ከሌለ ማንም ሰው ማራናታ አይልም፣ አቅም የለውም። ማራናታ ማለት የሚችለው የእግዚአብሔር መንፈስ የወረሰው ሰው ብቻ ነው እንጂ የዓለም መንፈስ የወረሰው ሰው ማራናታ ብሎ አይጸልይም። በምንም ተአምር አይጸልያም። መንፈሱና ሙሽራይቱ አንድ ሲሆኑ ና ይላል፣ ቶሎ ና ይላል። ስለዚህ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ነው የሚለው። በአንድ ልብ ሆነው ለጸሎት ይተጉ ነበር። ዝም ብለው አልተቀምጠው አልነበረም፣ ይጸልዩ ነበር፣ ለጸሎት ይተጉ ነበር። እርግጠኛ ነኝ ይሄ ቤተሰብም እንደዛው ነው አይደለ? እኔ አሁን ሙሉ ልቤን ወደዚህ ያመጣሁት፣ ልቤን የከፈትኩት በጣም በጣም ቀና ናችሁ። ልባችሁ ክርስቶስን የሚወድ ልብ ነው ያላችሁ። ደግሞ ለመንፈስ ቅዱስም ጥሩ የሆነ የተከፈተ ልብ ነው ያላችሁ። እግዚአብሔር እኮ ስለረዳችሁ እኮ ነው። እግዚአብሔር በሰው ሊጠቀም ሲል የመጀመሪያ ልቡን ያለሰልሰዋል፣ ልቡን ይከፍትለታል። ዛሬ ዓለም እኮ መንፈስ ቅዱስን ለመቀበል በጣም ከብዶት ማለት ነው። እና እግዚአብሔር ሰዎችን ቀብቶ ሊያስነሳ ሲፈልግ የእነሱን ልብ ነው የሚሰራው። ሻካራው ይለስልስ እያለ ሻካራ የሆነውን የሰውን ልብ ያለሰልሳል። ዳገታማ የሆነውን የሰውን ልብ ሜዳ እንዲሆን ያደርገዋል በመንፈሱና በቃሉ። ከዚያ በኋላ የተስተካከለ ልብ ካለ ድንገት ነው መጥቶ የሚወድቀው። ሲወድቅ የወደቀበት ሰው ያውቃል። ያልወደቀበት ሰው ስለ መንፈስ ቅዱስ አሁን ቢወራ አያውቁም። ህመሙን የሚያውቅ ሰው ነው ማስረዳት የሚችለው። ስለ ህመም የማያውቅ ሰው መናገር አይችልም። ስለዚህ መንፈስ ቅዱስ በኃይል ሲመጣ የመጨረሻ ምስኪን ነው የምትሆነው፣ የዋህ ፍቅር ነው የምትሆነው። አንድ ቃል ተናግረህ ሚሊዮን ይከተላል። አንድ ቃል ተናግረህ፣ ኢየሱስ አንድ ቃል ነበር የሚናገረው። ሂድ ልጅህ በሕይወት አለ። በቃ ሌላ የለም። ተንበርክኮ አይጸልይም፣ ይነቀል አይልም፣ ይፍረስ አይልም፣ ይወጋ አይልም። ዝም ብሎ ሂድ ልጅህ በሕይወት አለ። ይሄን በማለት ልጁ ተነስቶ ያገኘዋል ወላጅ አባት። አንድ ቃል በመናገር፣ አንድ ቃል፣ ሂድ ልጅህ በሕይወት አለ። ጣቢታንም ጣቢታ ተነሽና ቆሚ፣ አንድ ቃል፣ ቆመች። አይገርማችሁ? አንድ ቃል፣ አንድ ቃል የተናገረው ኢየሱስ አይደጋግምም ነበር። እነ ጴጥሮስን ሄደና ተከተለኝ አለው። አንድ ቃል ነው የሚናገራቸው።
ብድግ ብሎ ይሄዳል ጴጥሮስ። ያዕቆብና ዮሐንስን ከአባታቸው ጋር መረብ እያበጁ እያዘጋጁ ሄደና ተከተሉኝ ሲል አንድ ቃል ነው። እነሱም አባታቸውን ዘብዴዎስን ትተው ኢየሱስን ተከተሉት። ኢየሱስ አንድ ቃል ሲናገር አልዓዛር ከመቃብር አፈፍ ብሎ ከነመግነዙ ወጣ። አንድ ቃል። እንዴት በአንድ ቃል ይህን ያህል ተጽዕኖ ፈጠረ ሲባል መንፈስ ቅዱስ የሚባል ኃይል ማለት ነው። እኔ አሁን ረሃብ የመክፈት ነው አሁን እየሰራው ያለው፣ ረሃብ appetite ኣችሁ እንዲከፈት ማለት ነው። የኔም ራሱ እንዲከፈት ነው። ኢየሱስ ማንም የተጠማ ቢኖር ነው አለ። ስለ መንፈሱ ሲናገር ድግስ ቦታ እኮ እየጮኸ የሚናገረው እዚያ በስንት አይነት መጠጥ ባለበት ስፍራ ላይ ተገኝቶ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን፣ በእኔ የሚያምን ትላለች። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ተናገረ። ለካ መንፈስ ቅዱስ የሚፈልቀው በኢየሱስ ስናምን ነው።
አሜን አሜን።
በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። በእኔ የሚያምን ምልክቶች ይከተሉታል። በእኔ የሚያምን ኃይል ይገለጥበታል። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ለሚያምኑ እና ለምታምኑት ክብሩ ለእናንተ ለምታምኑት ነው ይላል ጴጥሮስ። ፈውሱ ለእናንተ ለምታምኑት ነው። ነፃነቱ ለእናንተ ለምታምኑት ነው። ከግብፅ ባርነት ለመውጣት ለምታምኑት ለእናንተ ነው። እና እምነት ተራራን የመፈንቀል ኃይል አለው። እምነት መንፈስ ቅዱስ እንዲሰራ ያደርገዋል። እምነት በአንድ ልብ ሆነው ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ልተንብይ እንደዚህ ብዬ፣ ልክ በመንፈስ ቅዱስ ስታስተምሩ ጎባጣ ይቀናላችኋል።
አሜን።
በመንፈስ ቅዱስ ወንጌልን ስትሰብኩ ካንሰር ይነቀልላችኋል።
አሜን።
በመንፈስ ቅዱስ ስትዘምሩ ሰዎች ይፈወሳሉ። በመንፈስ ቅዱስ ስትዘምሩ አጋንንት እየጮኸ ይወጣል።
አሜን።
በመንፈስ ቅዱስ ለተሰሎንቄ ክርስቲያኖች ወንጌላችን አለ በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። እና ወንጌል ወደ ተሰሎንቄ የሄደው በመንፈስ ቅዱስ ኃይል እንደሆነ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ተጽፏል። በመንፈስ ዲግሪ አይፈልግ፣ መንፈስ ቅዱስ ቁመት አይፈልግ፣ ምን አይፈልግ፣ ምንም አይፈልግ። የሚፈልገው እሱ የልብን ፈቃድ ብቻ ነው። ሌላ ምንም አይፈልግም። 40 ቀን ለምን አልጾምክም አይልም። ለምንድን ነው የሆነ ትምህርት ምናምን? አሁን ዳዊት አንደኛ ክፍል አልተማረም። ነብዩ ዳዊት፣ ሙሴ አንደኛ ክፍል አልተማረም። ሰው ገሎ የወጣው ከግብፅ ወደ ምድያም ሙሴ አልተማረም። አሞጽ ዋርካ ለቃሚ ከብት ጠባቂ ነው። አንደኛ ክፍል አልተማረም። ዮሐንስ መጥምቅም እንደዚያው በሉት። እስኪ ተመልከቱ እንግዲህ፣ እስኪ የትኛው ነው? ጴጥሮስ አሳ አጥማጅ ነው። አሳ ማጥመዳውን የባህር ዳር ባለፈው ሄጃለሁ። አሳ ገበሬ ነው የሚያጠምደው አሳ። አሳ ማጥመድ ምንም ትምህርት አያስፈልገውም። እነዚህ ሰዎች ሰብስቦ አምጥቶ ልክ አሁን የእግዚአብሔር ሰው ሱራፌል እንደሚያስተምረው፣ ልጆችን ሰብስቦ እንደሚያስተምራቸው ሰብስቦ ከእያንዳንዱ ቦታ ሰብስቦ አመጣና በደንብ አስተማራቸው። ደቀ መዝሙር እንደ መምህሩ እንደሚለው ልክ እንደ ራሱ አድርጎ ቀርጾ በላያቸው ላይ መንፈሱን አፈሰሰ። ከዚያ ማን ይቻላቸው? ጥላቸው ይፈውሳል፣ ጨርቃቸው ይፈውሳል። በአጠቃላይ እንግዲህ ጳውሎስ ነው ከብሉይ ኪዳን ከገማልያል ስር ተምሯል የሚባለው ጳውሎስ። ሌሎቹ ግን ብትጠይቋቸው ባለመማር ቢወዳደሩ አንደኛ ያልፋሉ፣ ያልተማሩ ናቸው።
እንደ መጽሐፍ ቅዱስ የዓለምን ነገር ለማሳፈር የዚህን ዓለም ምናምንቴ ነገር መረጠ ነው የሚለው። ነገሩ ያለው መንፈሱ ላይ ነው ነው በአጭር ቋንቋ። ሰሎሞንን ያከበረ ያበለጸገ ወርቅና ብር እየያዙ ወደ ሰሎሞን ሲሄዱ የነበሩ ሰዎች ለምንድን ነው? እላዩ ላይ የጥበብ መንፈስ ነበረበት። ያ መንፈስ ነው ሰዎችን ወደ እርሱ ሲያሮጥ የነበረ። ያ የከተማው ሕዝብ የበሽተኛ አይነት ወደ ኢየሱስ ሲመጣ የነበረው ኢየሱስ ላይ ምን ነበረ? መንፈስ ነበረ። የጌታ መንፈስ በእኔ ላይ ነው እያለ ማለት ነው። ስለዚህ ወገኖቼ ስለ መንፈስ ቅዱስ አሁን መንፈስ ቅዱስ የጸጋ ስጦታ ሲሰጥ በልሳን እንድትጸልዩ ከፈለገ ልሳኑን መልቀቅ ነው። ሰዎች እንዲፈወሱ ከፈለገ practice ማድረግ ነው። እጃችሁ ላይ ስላለ መለማመድ ነው። እንዲሰራ ያው አሁን ለምሳሌ ብዙ ቅዱሳን ጸልየዋል ይባላል ስለ መንፈስ ቅዱስ። ጌታ ሆይ ይችን ምድር ባርካት፣ መንፈስ ይውረድ ተባለ። መንፈሱ ወረደ አይደለ? ያው ዛሬ እያያችሁ ነው። አረቡ እየመጣ እየተቀበለ ነው። በየሳምንቱ በየ15 ቀኑ ክርስቶስን የሚቀበለው ሰው በጣም ብዙ ነው። ያ የመንፈስ ቅዱስ ጉዳይ ስለሆነ ስለዚህ ይቺ ቤተክርስቲያን በመንፈስ ቅዱስ ታምናለች፣ በመንፈስ ቅዱስ ትሰብካለች፣ የመንፈስ ቅዱስ ቤት ነች። በምድር ያለው እግዚአብሔር አሁን መንፈስ ቅዱስ ነው ወገኖች። ይሄ መንፈስ ፈቃደኞች ሆነን ልባችን ከከፈት ብዙ በሽተኛ ነው ያለ፣ ብዙ የታሰረ እስረኛ ነው ያለ የሚፈታው አጥቶ፣ ብዙ በየቀኑ ሆስፒታል የሚበላው ገንዘብ ስንቱ መሰላችሁ? ልክ በአንድ ሰው ላይ ይሄ መንፈስ ሲገለጥ ማንም ሰው እየሄደ ሆስፒታል ቁጭ ብሎ አይሆንም፣ እዚህ መጥቶ ይፈወሳል። እጅን ጫንብኝ፣ እጅን ጫንብኝ፣ በቃ እጅን በመጫን ይፈወሳል እያለ ይመጣል። ከየትኛውም አቅጣጫ ይመጣል ወገኖች። ስለዚህ አንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። ተቀምጠው የነበሩበትን ቤት፣ ሲያመልኩ የነበሩበትን ቤት፣ ሲጸልዩ የነበሩበትን ቤት፣ ሲንበረከኩ የነበሩበትን ቤት፣ መሠዊያው የነበረበትን ቤት ላይ በማርቆስ እናት ቤት መንፈስ ቅዱስ ወረደባቸው። አሁን መሠዊያ ተተክሏል። እዚህ ስፍራ ላይ መንፈስ ቅዱስ አለ መስራት አይችልም። ጌታ ምስክሬ ነው። መንፈስ ቅዱስ እዚህ ስፍራ ላይ በኃይል ይሰራል። እኔ ብዙ ጊዜ confidence ኤ ተስፋዬ መንፈስ ቅዱስ ነው ወገኖች። በሌላ በምንም ተስፋ የማደርገው ነገር የለም። ጨርሼ የመጣሁት ጨርሼ አጠናቅቄ ያለ መንፈስ ቅዱስ ክርስቲያን መሆን እንደማይቻል አውቄ፣ ያለ መንፈስ ቅዱስ ወንጌል መስበክ እንደማይቻል አውቄ፣ ያለ መንፈስ ቅዱስ ተራ ሰው እንደሆኑ አውቄ፣ ያለ መንፈስ ቅዱስ ምንም አይነት ስራ መስራት እንደማልችል የዛሬ 6 ዓመት ነው እኔ ተስፋ የቆረጥኩት። ስለዚህ ከዚህ በኋላ መንፈስ ቅዱስን እንደ ቤተሰብ፣ መንፈስ ቅዱስን እንደ ጓደኛ፣ መንፈስ ቅዱስን እንደ አማካሪ፣ መንፈስ ቅዱስን እንደ እናት አድርጎ ይዞ በዚህ መንፈስ የእግዚአብሔርን ፈቃድ ማገልገል፣ በዚህ መንፈስ የእግዚአብሔርን መንግስት ማስፋፋት፣ በዚህ መንፈስ ወንጌልን መስበክ፣ በዚህ መንፈስ የታመሙ ሰዎችን መፈወስ።
አሜን።
በመንፈስ ተነድተው ተናገሩ ስለሚል በመንፈስ እየተነዱ አቤት መንፈስ ቅዱስ ሲመጣ አቤት አንጀት ነው የሚያርሰው። በእውነት ነው። ስራም ይቀላል፣ ስራ ይቀላል። ኧረ እባካችሁ ኑና ህብረት አድርጉ ማለት ይቆምና እሳቸው አይገኙም ይባልልሃል ከመጣብህ ኃይል የተነሳ። እና መች እንዴት ነው የሚገኙት? እንግዲህ 2 ወር ጾመህ ጸልየህ ካልሆነ በቀር አይገኙም። Busy ነው የምትሆነው። እጅህ ላይ መድኃኒቱ ገብቷል። አየህ፣ መንፈስ ቅዱስ የወደቀበት ሰው በቀላሉ አይገኝም። በቀላሉ አይገኝም። ለምን መሰላችሁ?
መንፈስ ቅዱስ እንደፈለገ፣ ሰውየው እንደፈለገ ሳይሆን መንፈስ ቅዱስ እንደፈለገ ነው የሚሰራው። ለምሳሌ የማርታ ወንድም ማነው አልዓዛር ታሞ ቶሎ ድረስ ተብሎ ነበር። ለ4 ቀን ቆየ። እነሱ ና ስላሉት አልሄደም፣ አልሄደም። መጠየቅ ነበረበት አባቱ። ምሪቱን እስከሚያገኝና ሰምቶ እስኪወጣ ይጠብቃል። ስለዚህ በአራተኛው ቀን ምሪቱን ተቀብሎ እንሂዳል። ወዲያው አልመጣም። ይወዳቸዋል። እንግዳ በእንግድነት ይቀበሉታል። ግን ና ስላሉት አልሄደም። መንፈስ ቅዱስ በኃይል ሲሰራ ይኸውላችሁ ነጮች ራሳቸው ይመጣሉ። ከዚህ በኋላ ነጮች ድንጋይ ሊያዩ አይመጡም፣ ቀበሮ ለማየት አይመጣም። አንተንና እኔን ለማየት በእኔና በአንተ ላይ ያለውን መንፈስ ለመካፈል ነው የሚመጣ። ለዚህ ነው አሁን guest house የበዛው ከተማ ላይ። ማረፊያ ያስፈልጋል። ማረፊያ ያስፈልጋል። ከተማይቱ በሙሉ አሁን guest house በ guest house ነው። ለምን? ነጮች ይመጣሉ። የተቀባው ሰው የት ነው እየተባለ። እውነቴን በዚህ ሰፋ አድርገን እናስብ። ሰፋ አድርገን እንግዲህ አንዴ ወጥተናል ከመቃብር ቤት። ልባችንን ማስፋት ነው ያለብን። ስራ አለብን። መከሩ ብዙ ነው። በጣም መከሩ ብዙ ስለሆነ ልባችንን አስፍተን የሚመጣ ህዝብ አለ፣ ነቅሎ ይመጣል። ለምን ለሚመጣው ለምንድን ነው? የእግዚአብሔርን ጸጋ ለመካፈል ነው እንጂ እኮ እኛን ለማየት ስንት የሚታይ ሰው እዚያ ሞልቶ ሞልቶ የለ እንዴ? ቆንጆ ቆንጆ መኪና የሚነዳ፣ ቆንጆ ቁመት ያለው፣ ቆንጆ እውቀት ያለው፣ ቆንጆ ህዝብ ያለው አለ እዛ። ግን መንፈስ ቅዱስ ከሌለ ትቶት ነው የሚመጣ። ማንም ሰው ዝም ብሎ ምንም የማይፈውስ ሰው ጋር አይኖርም። ወደ ሱራፌል ነው የሚሄደው። የሚታይ ነገር እኮ አለ እዚያ ላይ። ዝም ብለህ እየፈወስክ በቲክቶክ ልቀቅ፣ በቲክቶክ በዋትስአፕ ልቀቅ፣ ይለይለት። ልሂድ እያለ ሻንጣውን ይዞ ከአሜሪካ፣ ከአውስትራሊያ፣ ከካናዳ፣ ከጀርመን፣ ከአረብ ምድር እየተጎተተ በኢየሱስ ስም ይመጣል።
አሜን። አሜን።
ስለዚህ የኛ chance መንፈስ ቅዱስ።
አሜን።
በቃ።
አሜን።
በተለይ ደግሞ በመንፈስ ቅዱስ ሆኖ ደግሞ እንደዚህ ለብሰህ በቀሚስ ስትሰብክ የመጀመሪያው በኢትዮጵያ ምድር በመንፈስ ቅዱስ የሚሰብክ መነኩሴ የተነሳ ይባላል። በመንፈስ ቅዱስ የሚፈውስ አገልጋይ ተነሳ በቀሚስ ለብሶ ይባልና የደከመ በየቤቱ አኩርፎ የተቀመጠ በሙሉ ይመጣል፣ ራይድ እየያዘ። ኢየሱስ ጌታ ነው። አሜን ነው። ስለዚህ አሁን ይሄ ሰራዊት በመንፈስ ቅዱስ የሚያምን አለ? እስኪ እጃችሁን አሳዩ። ታምናላችሁ? አዎ። በቃ እንደዚያ ከሆነ እግዚአብሔር ዓለምን ነው የሚያዞራችሁ። በየሆስፒታሉ ይልካቸዋል። ትገባለህ፣ ትፈውሳለህ፣ ሆስፒታል ይዘጋል። ልክ በመንፈስ ቅዱስ ትላካለህ። ሴተኛ አዳሪ ቤት የዝም ብሎ የሰው ገንዘብ የበዛበት ግብት ስትል ጠርሙሱ እዚያው እየተሰባበረ አጋንንት ያለበት ሴተኛ አዳሪ እዚያ በሙሉ ይወድቅና ውጣ እዛ ብለህ ታወጣለህ ከዚያ ከጨለማው።
አሜን። አሜን።
በመንፈስ ቅዱስ ተሞልተህ አንድ night club ጋር ትገባና ዝም ብለህ ስትቆም እንደዚህ ሁሉም ይላጣል። ምን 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 መጣ እያለ እዚያ ይወድቃል። ምንም ሳትናገር ይወድቃል። ብቻ ከአንተ የሚጠበቀው መግባት ብቻ ነው። ትገባለህ፣ አጋንንት ይወድቃል። ይኸው አጋንንት ሲወድቅ ምንድን ነው ትለዋለህ? ሴተኛ አዳሪ ነኝ ሲል ውጣ አዝሃለሁ በጌታ በኢየሱስ ክርስቶስ ትለዋለህ። ከዚያ ይዘህ ማርከህ ወደ ጌታ ወደ ኢየሱስ አመጣቸዋለህ ማለት ነው። በመንፈስ ቅዱስ። አሁን የእውቀት ችግር የለም፣ የማስተርስ ችግር የለም፣ የኮሌጅ ችግር ምንም ሰርተፊኬት አያድንም፣ ወረቀት አያድንም፣ ጨርቅ አያድንም፣ ድንጋይ አያድንም። ስንት ዓመት ሳም ነው፣ ስንት ዓመት ድንጋይ አያድንም። የሚያድነው የእግዚአብሔር መንፈስ ብቻ ነው። ስለዚህ ልንገርህ፣ በመንፈስ ቅዱስ የሚያገለግል አንድ የእግዚአብሔር ሰው በተነሳበት ምድር ላይ ልንገርህ፣ ጨረቃ ቤት የጨረቃ ሃይማኖት ይዘጋል።
አሜን።
ሐሰተኛ ሃይማኖት ይዘጋል።
አሁን የሆነ ሰው እስከሚነሳ ድረስ ነው። ሁሉም ተመሳሳይ ከሆነ አንድ ያው ነው። አየህ፣ የጠንቋዮችን በትር፣ የአስማተኞችን በትር የዋጠው አንድ ሞት የኢየሱስ ክርስቶስ የስሙ ኃይል ብዙ እውቀቶችን ብዙ ፍልስፍናዎችን ዘንድሮ ይውጣቸዋል። ስለዚህ ከኛ የሚጠበቀው መንፈስ ቅዱስ ላይ ሙጥኝ ስንንበረከክ ሌሊትም ይሁን ቀን ይህንን መንፈስ ቅዱስን ጌታ ሆይ በዚህ መንፈስ እንድትቀባኝ ይፈልጋል፣ ወጣትነቴ አይበላም እያላችሁ መጽሐፍ ቅዱስ እንደዚህ ነው የሚለው፣ ከአንተ ሳልወሰድ ምን እንድሰጥህ ለምነኝ አለው ነቢዩ ኤልያስ ለኤልሳ። ኤልሳ ከምዕራፍ 2 ጀምሮ የነቢያት ልጆች ጌታህን ሊወስደው ነው አውቀሃልን ይሉታል። አውቄያለሁ ዝም በሉ ይላቸዋል ሊያስቀሩት። ነቢዩ ኤልያስም እኔ ወደ ኢያሪኮ ልሄድ ነው እዚህ ቆይ ሲለው አልቆይም፣ በሕያው ነፍስህ እምላለሁ ከአንተ አልለይም፣ አንተ ጋር ያለው መንፈስ እኔ በሬ አርጄ ነው የወጣሁት፣ ቤተሰብ ሁሉ ተሰናብቼ ነው የወጣሁት። ስለዚህ ሁለት እጥፍ መንፈስ እኔ ላይ እንዲመጣ አለ ነቢዩ ኤልያስ ኤልሳ። ይሄ መንፈስ ሁለት እጥፍ ካልመጣ ኪሳራ ላይ የሚወድቀው ነቢዩ ኤልሳ በሬ አርዶ ነው የወጣው፣ ቤተሰቦቹን ተሰናብቶ ነው የወጣው። ስለዚህ ነቢዩ ኤልያስ ላይ ያለው መንፈስ ሁለት እጥፍ በሱ ላይ እንዲወርቅ ጠየቀ። አስቸጋሪ ነገር ለምነኸኛል፣ ትኩር ብለህ ከተመለከትከኝ ይሆንልሃል። መንፈስ ቅዱስ attention ይፈልጋል። መንፈስ ቅዱስ መላው ማንነትህን እንድትሰጠው ይፈልጋል። አለበለዚያ ግን አይሆንም። ለዚህ ነው ጴጥሮስ ወደኛ ትኩር ብለህ ተመልከት አለ። ጴጥሮስ ላይ ያለውን ነገር ተመልከት ወደኛ ነው ጴጥሮስ። ነቢዩ ኤልያስም ኤልሳዕን ወደኛ ወደኔ ትኩር ብለህ ተመልከት ፍጥጥ ብለህ አለው። አሁን ነቢዩ ኤልሳዕ ነቢዩ ኤልያስ ሽንት ቤት ሲገባ አብሮ ይገባል። ወደ መኝታ ቤት ሲገባ አብሮት ወደ መኝታ ቤት ይገባል። ለምን? ትኩር ብለህ ብትመለከት ይሆንልሃል ስለተባለ። ጴጥሮስም ያንን ሽባ ትኩር ብለህ ወደኛ ተመልከት አለ። ወደኛ ወደኛ መንፈስ ቅዱስ ወዳለበት ሰው ወደኛ፣ መንፈስ ቅዱስ ወደሚሰራበት ሰው ወደኛ። እዚያ ሙታን ሰፈር መንፈስ ቅዱስ የለም። ሌባ ጋር መንፈስ ቅዱስ የለም። ሟርተኛ መንፈስ ቅዱስ የለም። ጠንቋይ ጋር፣ ሙስና የሚበላ ጋር መንፈስ ቅዱስ የለም። አጋንንት ነው ያለው። ሌባ መንፈስ ነው ያለው። ዘራፊ መንፈስ ነው ያለው። ሴተኛ አዳሪ መንፈስ ነው ያለው። ሰካራም መንፈስ ነው ያለው። ጠንቋይ መንፈስ ነው ያለው። ዘረኛ መንፈስ ነው ያለው። እዚያ መካከል ላይ ግን በዚያ መካከል ላይ ግን የእግዚአብሔር መንፈስ ያለባቸው ሰዎች አሉ፣ እዚህ ቤት ማለት ነው። ስለዚህ ወደ እኛ ተመልከት። አሁን ሰው የሚመስለው እግዚአብሔር በሆነ ሰው ላይ መንፈሱን ያስቀምጣል። በሐናንያ ውስጥ ነበረ መንፈስ ቅዱስ። ሂድና እጅህን ጫንበት አለው ጳውሎስ ላይ። ሐናንያ ሂዶ እጁን ሲጭንበት መንፈሱ ወደ ጳውሎስ መጣ። ነቢይ ማነው? ነቢዩ ሙሴም ጋር መንፈስ ነበረበት። ሂድና በኢያሱ ላይ ጫንበት፣ ሕዝቡን እንዲያሻግር። ማሻገሪያው መንፈስ ቅዱስ ነው። ኢያሪኮን የሚያፈርሰው መንፈስ ቅዱስ ነው። ዮርዳኖስን እንደ ግድግዳ የሚመልሰው መንፈስ ቅዱስ ነው። አንተ ላይ ያለውን መንፈስ አለ እግዚአብሔር ለሙሴ ይዘህ እንዳትቀበር አለ። ይህንን መንፈስ ውሰድና ለኢያሱ ላይ ጫንበት። ኢያሱ ተቀበለ መንፈሱን። ግን ኢያሱ ለሌላ ሰው አላስተላለፈም። ባለማስተላለፉ ምክንያት እስራኤል ካህን አልባ መሪ አልባ ነበር ኖረች። እዞት ላይ የተቀበረው መንፈሱ ማነው? ኢያሱ የሚባለው መሪ ከሱ በኋላ በማንም ሰው ላይ አልጫንም። ስለዚህ እግዚአብሔር መንፈሱን ያስቀመጠው በሰው ውስጥ ነው። ወገኖች፣ እግዚአብሔር መንፈሱን ያስቀመጠው በሰው ውስጥ ነው። ስለዚህ ወገኖች፣ እነ ጴጥሮስና ዮሐንስ እኮ ወደ ሰማርያ ከተማ ሄደው የሰማርያ ከተማ ሕዝቡ ክርስቶስ ተሰብኮለት ሽባ ሲተረተር ሕዝቡ የእግዚአብሔርን ቃል እንደተቀበሉ እንደሰሙ ባወቁ ጊዜ ሄደው እጃቸውን ጭነው ሲጸልዩ መንፈስ ቅዱስ ተሞሉ ይላል። በዚያን ጊዜ ሲሞን ለእኔም ያስፈልገኛል ስጡኝ ብሎ ገንዘብ አመጣላቸው። ለዚህ ነገር አልታደልክም ብለው አባረሩት። ንስሐ ግባ ነው እንደውም ያሉት። መንፈስ ቅዱስ የሚሰጠው ለምን አይነት ሰው ነው ሲባል እግዚአብሔር ለወደደው፣ እግዚአብሔር ለመረጠው፣ እግዚአብሔር ለክብሩ ለለየው ሰው ነው የሚሰጠው። ዝም ብሎ ለማንም ወሮ በላ መንፈስ ቅዱስ አይሰጥም፣ አይሰጥም። የመጨረሻው የከበረ ትልቁ ስጦታ መንፈስ ቅዱስ ይባላል። ሰማይና ምድርን የፈጠረው ያ እግዚአብሔር የሆነው መንፈስ ቅዱስ፣ የሚያድሰው መንፈስ ቅዱስ፣ ነቢያትን ሐዋርያትን ያስከበረው፣ ይህንን መጽሐፍ ጽፈው እንዲሄዱ ያደረገው ያ የእግዚአብሔር መንፈስ፣ በሰማይ ያለውን ሀገር የገለጠልን፣ አዲስ ከተማ አለች ያለን፣ ሙሽራይቱን ወስዶ ያሳየ፣ ቅድስቱን ከተማ ኢየሩሳሌምን ለዮሐንስ ያሳየው ያ የእግዚአብሔር መንፈስ ወገኖቼ እሱ ነው የሚገልጠው። የእግዚአብሔር ልጆች መሆናችንን እኮ የመሰከረልን መንፈስ ቅዱስ ነው። መንፈስ ቅዱስ የመሰከረልን፣ በአብ ቀኝ መቀመጥን የመሰከረው መንፈስ ቅዱስ ነው። አይደል እንዴ? ሃይማኖት እንደዚህ ያስተምረን። በምን ስራህ ነው በአብ ቀኝ የምትቀመጠው ነው የሚለው። በየትኛው ስራ? ኦን እየተስተካከልክ ከተማ ላይ ስንት አይነት ምግብ እየበላ እንዳንተ ላለ ሰው እንዴት መንፈስ ቅዱስ የሚገለጥ ይላል ሃይማኖት። ይኸውልህ መንፈስ ቅዱስ የመጣው ኢየሱስ ከፍሎ ስለጨረሰ፣ ዕዳውን ስለከፈለልን፣ የኃጢአት ዕዳ ወደ ኢየሱስ ስለተላለፈልን፣ ለእኛ ደግሞ እግዚአብሔር መንፈሱን በመስጠት ካሰን።
አሜን።
ካሰን። ስለዚህ ወገኖች ይጠፋሉ ሲሉ ያው በሕይወት አለ መንፈስ ቅዱስ ቤተሰብ ስለሆነን ማለት ነው። ወገኖች ተቀምጠው የነበሩበትን ቤት ሁሉ ሞላ። በኢየሱስ ስም በመንፈስ ቅዱስ ኃይል ይህ ቤት ይሞላ። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ይሄ ቤት ይሞላ። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ይሄ ቤት ይሞላ። እሳት ለብሳችሁ ሂዱ። እንዳለ በጣም የሚገርም እኮ ነው። የእግዚአብሔር መንፈስ እኮ ኢየሱስን ከሙታን ያስነሳው ያ መንፈስ፣ በኃጢአት ለሚሞተው ሰውነታችሁ መንፈስ ቅዱስ ሕይወትን ይሰጠዋል። ሕይወትን የሚሰጥ መንፈስ ቅዱስ፣ የሞትን ጣር አጥፍቶ ኢየሱስን ያስነሳው መንፈስ ቅዱስ፣ ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ፣ የምንነጠቅበት የእግዚአብሔር መንፈስ፣ እነ ፊልጶስ ተነጥቀዋል በጌታ መንፈስ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ክብር ለአምላካችን ለእግዚአብሔር ይሁን። እኔ እየጨርሻለሁ። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ያ ድምፅ መንፈስ ቅዱስ ይባላል። ዛሬ ማታ በጌታ በኢየሱስ ክርስቶስ ይምጣ። ዛሬ ማታ በኢየሱስ ክርስቶስ በተኛችሁበት ይገናኛችሁ። በአብ በወልድ በመንፈስ ቅዱስ ስም ጸለይኩ። በጌታ በኢየሱስ ክርስቶስ ስም አሜን።